ጤና ይስጥልን፣ እንዴት ዋላችሁ ተመልካቾች? ይህ የኢቢኤስ አዲስ ነገር ነው። ለቀኑ ያዘጋጀናቸውን የሀገር ውስጥና የባህር ማዶ አጫጭር ክንዋኔዎችን ወደ እናንተ እናደርሳለን። መረጃዎቹን ደግሞ ወደ እናንተ እያደረስኩኝ ይድነቃቸው ብርሃኑ ቆይታ አደርጋለሁ። የኢትዮጵያ ህዳሴ ግድብ ፕሮጀክት በተያዘለት ጊዜ ተጠናቆ ለታለመለት ዓላማ እንዲውል በከፍተኛ ንቅናቄ እየተሰራ መሆኑን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናግረዋል። አፈ ጉባኤው ከኢዜአ ጋር በነበራቸው ቆይታ የህዳሴው ግድብ የታሰበለትን ግብ እንዳይመታ ትክክል ያልሆኑ የዲፕሎማሲ ጫናዎች ሲደረጉ መቆየታቸውን ጠቅሰው የቅርቡን የአረብ ሊግ መግለጫ የተሳሳተና የኢትዮጵያን በውሃና በውሃው የመጠቀም መብት ያላገናዘበ መሆኑን ምክር ቤቱ ባወጣው የአቋም መግለጫ ማሳወቁንም አስታውሰዋል። አክለውም አሁንም በሌሎች ሀገራት የሚካሄዱ አሉታዊ እንቅስቃሴዎችን መግታት የሚያስችሉ ተግባራት እየተከናወኑ መሆናቸውን በመግለጽ ኢትዮጵያን ከድህነት ለማላቀቅ የሚገነባው ግድብ በፍትሐዊ የውሃ ሀብት አጠቃቀም ላይ የተመሰረተ እንጂ ሌሎች ወንድሞቻችንን ለመጉዳት ታስቦ የሚከናወን አይደለም ነው ያሉት። ይህንኑ ጉዳይ ለተለያዩ አካላት ለማስረዳት ከፍተኛ ጥረት እየተደረገ በመሆኑ ብዙ ሀገራት እየተረዱን ነው ማለታቸውንም ነው ኢዜአ በዘገባው ላይ ያመለከተው። ምክር ቤቱ የፕሮጀክቱን አፈጻጸም በቅርበት እየተከታተለ መሆኑንም ጠቁመው ፕሮጀክቱን ከዳር በማድረስ ህዝቡ የልማቱ ተጠቃሚ እንደሚሆንና የውሃ ሙሌት ስራው ከመጀመሩ አስቀድሞም የህዝብ ተወካዮች ምክር ቤት በአካል በመገኘት ግድቡ የደረሰበትን ሁኔታ እንደሚጎበኝም አፈ ጉባኤው ጨምረው ጠቁመዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የትግራይ ክልል ምክር ቤት በክልሉ ምርጫ ለማካሄድ ያቀረበውን ጥያቄ እንደማይቀበሉ አስታውቋል። የክልሉ ምክር ቤት ኮቪድ-19ን እየተከላከለ ስድስተኛውን ዙር ምርጫ ለማካሄድ መወሰኑንና ቦርዱ ውሳኔውን ተቀብሎ ምርጫውን እንዲያስፈጽም ምርጫውን ለማካሄድ የሚያስፈልግ የሰው ኃይልና የሎጂስቲክስ ዝግጅት እንዲያደርግና ውሳኔውን ለምክር ቤቱ እንዲያሳውቅ ጥያቄ አቅርቦ እንደነበረም አስታውቋል። ቦርዱ ባወጣው መግለጫም የትግራይ ክልል ምክር ቤት በክልሉ ስድስተኛውን ዙር የክልል ምክር ቤት ምርጫ እንዲያካሄድ ውሳኔ ለመስጠት እንዲሁም ደግሞ ቦርዱ ይህንን ውሳኔውን ተቀብሎ ሊያስፈጽም ይገባል የሚልበት ሕጋዊ መሰረት የለውም በማለት እንደማይቀበለው ነው በይፋዊ የማህበራዊ ትስስር ገጹ ላይ ያሳወቀው። በኢትዮጵያ አየር መንገድ ውስጥ ሴቶችን ማብቃት የተሰኘው ማህበር ለኢትዮጵያ ቀይ መስቀል የደም ልገሳ ማከናወኑን ገልጿል። ልገሳውን ያደረጉት በማህበር ውስጥ ያሉ ሴቶች ሲሆኑ በዚህም ወቅት የሚወልዱ እናቶችና የተለያዩ አደጋዎች እስካሉ ድረስ ደም እንደሚያስፈልግ በመጥቀስ ደም ለመለገስ መነሳታቸውን ነው የጠቀሱት።
የዛሬው ዓላማ የዋናው የደም ልገሳ ፕሮግራም የተደረገው እንደምታውቂው በአገራችንና በዓለማችን ባለው በኮቪድ ምክንያት የደም ልገሳ ተቀዛቅዟል። ስለዚህ ደም ልገሳው ተቀዛቀዘ እንጂ ሴት ልጅ መውለዷን አላቋረጠችም፣ የመኪና አደጋዎች አላቋረጡም፣ እንዲሁም አንዳንድ ክስተቶች አላቋረጡም። ስለዚህ ዋነኛው ደግሞ በመውለድም በምንም ሴት ልጅ ስለሆነች የምትጠቃው ይሄን blood donation ለምን አንሰጥም ብለን የተነሳሳ።
ማህበሩም ውስጥ ያሉ ሴቶችም በቀጣይም በኮሮና ቫይረስ ምክንያት እየተጠቁ ያሉ እናቶችንና ህጻናትን እንደሚረዱም ነው ያስታወቁት። በሰዓት 80 ሺህ ዳቦ የሚያመርተው የሸገር ዳቦ ፋብሪካ በይፋ ተመርቋል። በምረቃ ስነ ስርዓቱም ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማና ሌሎችም ከፍተኛ የመንግስት ባለስልጣናት ተገኝተዋል። በዚሁ ጊዜም ዳቦ ፋብሪካው በቀን 3 ፈረቃ እስከ 2 ሚሊዮን ዳቦ እንዲሁም ደግሞ በሰዓት 80 ሺህ ዳቦ እንደሚያመርትም ተነግሯል። በአዲስ አበባ በአቃቂ ቃሊቲ ክፍለ ከተማ በ41 ሺህ ካሬ ሜትር ስፍራ ላይ ያረፈው ፋብሪካው የራሱ የስንዴ ዱቄት ፋብሪካ እንዳለውም ተመልክቷል። በቦሌ ክፍለ ከተማ ወረዳ 3 አካባቢ ነዋሪ ለሆኑና በኮሮና ምክንያት ለተቸገሩ 250 ለሚሆኑ ዜጎች ማዕድ የማጋራት ፕሮግራም ተካሂዷል። ይህንን ፕሮግራም ያካሄደውና ሶልማክ ማስታወቂያና ኢቨንትስ ከኢትዮጵያ የወንጌል አማኞች አብያተ ክርስቲያናትና ሙዚቀኞች ህብረት ጋር በመተባበር መሆኑም ተገልጿል። በዚህ የማዕድ ማጋራት ፕሮግራም የሙዚቀኞች ህብረት በመሳሪያ ብቻ የተቀነባበሩ ሙዚቃዎችን ለህብረተሰቡ ያቀረበ ሲሆን በክፍለ ከተማው ለሚገኙ 250 የሚሆኑ ዜጎች የሁለት ወር አስቤዛም አከፋፍሏል። የሶልማክ ማስታወቂያና ኢቨንትስ በዚሁ በተለያዩ በቦሌ ድልድይ ስር ባለፈው ቅዳሜና እሁድ ሰኔ 13 እና 14 ከተለያዩ የህብረተሰብ ክፍሎች ለማዕድ የሚሆኑ አስቤዛዎችን ለተቸገሩ ወገኖች ያሰባሰበ ሲሆን ከዚህ ቀደምም መሰል ዝግጅቶችን በየካ ክፍለ ከተማ ማካሄዱም ተገልጿል። ከዓለም አቀፍ ወዳገኘናቸው መረጃዎች አልፈናል። ኒውዮርክ ከሌሎች የአሜሪካ ግዛቶች በሚመጡ መንገደኞች ላይ አዲስና አስገዳጅ የ14 ቀን ለይቶ ማቆያ ገደብ ጥላለች።
ከኒውዮርክ በተጨማሪም ኒው ጀርሲና ኮኔቲከት ግዛቶች ተመሳሳይ አስገዳጅ የ14 ቀን የለይቶ ማቆያ ገደብ የጣሉ ሲሆን ምክንያቱም በአሜሪካ የኮሮና ቫይረስ ስርጭት እንደገና አሳሳቢ ደረጃ ላይ በመድረሱ ነው ተብሏል። በተለይም በደቡባዊና ምዕራባዊ ዩናይትድ ስቴትስ የቫይረሱ ስርጭት እጅግ አሳሳቢ እየሆነ መምጣቱም ተነግሯል። እንደ ቢቢሲ ዘገባ አሁን በተለይ አስገዳጅ የ14 ቀን የለይቶ ማቆያ ገደብ የተጣለባቸው ግዛቶች አላባማ፣ አርካንሳስ፣ አሪዞና፣ ፍሎሪዳ፣ ሰሜንና ደቡብ ካሮላይና፣ ቴክሳስ እንዲሁም ደግሞ ኡታ ግዛቶች ናቸው። የዋሽንግተን ዩኒቨርሲቲ ባስቀመጠው ግምት እስከ መጪው ጥቅምት ድረስ 180 ሺህ አሜሪካውያን በወረርሽኙ ሕይወታቸውን ሊያጡ የሚችሉ ሲሆን በመጪው ጊዜ 95% የሚሆኑት ዜጎች ጭንብልን በአግባቡ የሚጠቀሙ ከሆነ የሟቾች ቁጥር ወደ 146 ሺህ ዝቅ ሊል ይችላል። በአሜሪካ እስካሁን 121 ሺህ ሰዎች በበሽታው የሞቱ ሲሆን 2.3 ሚሊዮን ደግሞ በቫይረሱ ተይዘዋል። በአውስትራሊያ ኮሮና ቫይረስ ዳግም መቀስቀሱን ተከትሎ የአገሪቱ መንግስት አዲስ የቁጥጥር ዘመቻ መጀመሩ ተነግሯል። መንግስት ዘመቻውን ዳግም ያጠናከረው በቪክቶሪያ ግዛት 33 አዲስ በኮሮና ቫይረስ የተያዙ ሰዎች ከተገኙ በኋላ ነው። በሀገሪቱ ባለፉት 9 ተከታታይ ቀናት ብዛታቸው በሁለት አሃዝ የሚቆጠሩ አዲስ የቫይረሱ ሰለባዎች ሲመዘገቡም ቆይተዋል። በተለይም ደግሞ የችግሩ ተጠቂ ታላቋ የሜልቦርን ከተማ ስትሆን ቫይረሱ የተገኘባቸው ሰዎችም የሆቴሎቹ ራሳቸውን እያገለሉ እንዲቀመጡ መደረጋቸውን ኒውዚላንድ ሄራልድ ዘግቧል። በአውስትራሊያ ዳግም ባገረሸው የኮሮና ቫይረስ 210 ሰዎች በቫይረሱ መያዛቸውም ተመልክቷል። የአውስትራሊያ መንግስት ዳግም ኮሮና መቀስቀስን ተከትሎ በሜልበርንና ዙሪያዋ በቀጣይ ቀናት የኮሮና ምርመራን እንደሚያጠናክርም ይጠበቃል። አገሪቱ እስካሁን ዝቅተኛ የኮሮና ስርጭት ከነበረባቸው ሀገሮች መካከል አንዷ ሆና ቆይታለች። የዓለም የጤና ድርጅት ዴሞክራቲክ ኮንጎ በቅርቡ ከኢቦላ ወረርሽኝ ነፃ እንደምትሆን አስታውቋል። ዴሞክራቲክ ኮንጎ ከወረርሽኙ ነፃ መሆኗን የምታውጀው በምስራቃዊ የሀገሪቱ ክልል መሆኑም ተሰምቷል። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም እንዳሉት በሀገሪቱ የጤና ባለሙያዎች እንዲሁም ደግሞ በመንግስት በተደረገ ርብርብ በምስራቃዊ የሀገሪቱ ክፍል ተከስቶ የነበረው የኢቦላ ወረርሽኝ በቁጥጥር ስር ውሏል። ኃላፊው ጨምረው እንዳብራሩትም ለእያንዳንዱ የኢቦላ ተጠቂ ተገቢው ክትትል በመደረጉ አመርቂ ውጤትም ተገኝቷል። ዶክተር ቴዎድሮስ አድሃኖም ሀገሪቱ ኢቦላን የተቆጣጠረችበት መንገድ ኮሮናን ለመከላከል ታውለዋለችም ብለዋል። ይሁንና እንደ ሲጂቲኤን ዘገባ ማባካም በተባለው ከተማ የተወሰኑ የኢቦላ ተጠቂዎች በመኖራቸው መንግስት አስፈላጊውን ሁሉ እርምጃ በቀጣይነት ይወስዳል ተብሎም ይጠበቃል። በዲሞክራቲክ ኮንጎ በተቀሰቀሰው የኢቦላ ወረርሽኝ ከ2300 በላይ ሰዎች ለህልፈት ተዳርገው 3500 የሚልቁ ደግሞ መጠቃታቸው የሚታወስ ነው። በመጨረሻም በዓለም አቀፍ ደረጃ የኮሮና ቫይረስ የደረሰበትን እንመለከታለን። ከተከሰተ የመንፈቅ ዕድሜ ያስቆጠረው የዘመናችን ወረርሽኝ ኮሮና ሚሊዮኖችን አዳርሶ መቶ ሺዎችን ደግሞ ወደ መቃብር አውርዷል። በዓለም አቀፍ ደረጃ ያለውን የኮሮና ቫይረስ ወረርሽኝ ስንመለከት እዚህ ስቱዲዮ እስከገባንበት ሰዓት ድረስ ከ9.4 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲነገር በኮሮና ቫይረስ የሞቱ ሰዎች ቁጥር ደግሞ ከ482 ሺህ በላይ ሆኗል። ሌላው እዚሁ ላይ ደግሞ ከ4.7 ሚሊዮን በላይ ሰዎች ማገገም መቻላቸውም ተመልክቷል። መረጃው የአሜሪካው ጆን ሆፕኪንስ የኮቪድ-19 የመረጃ ቋት ላይ የተወሰደ ነው። በነገራችን ላይ ተመልካቾች በጤና ሚኒስቴር የሚወጣውን ዕለታዊውን የምርመራ ሪፖርት እንደደረሰን ወደ እናንተ የምናቀርብ ነው የሚሆነው። እስካሁን ድረስ የተከታተላችሁት የአዲስ ነገር የቀኑን ዘገባችንን ነበር። ከሌሎች መረጃዎች ጋር በምሽቱ የዜና መጽሔት በድጋሚ እንገናኛለን። እስከዛው ድረስ ከቀሪ የኢቢኤስ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ ይሆንላችሁ።